وقال صلى الله عليه وسلم يا معشر الشباب እናንተ የወጣት ስብስቦች ሆይ አሉ። من استطاع منكم الباءة ከእናንተ ውስጥ የትዳርን ጣጣ የቻለ የሆነ አካል فليتزوج ያግባል። መረጋጋት የሚገኘው በትዳር ነው። ውሸት ነው። ትዳር ሳይይዝ እኔ በጣም የተረጋጋ ኑሮ ነው የምኖረው፣ እንደ ላጤ እኮ ምችት ብሎት የሚኖር የለም ይላል። ውሸት። እርጋታ የሚገኘው በጣም የተመቻቸ ኑሮ የሚገኘው በትዳር ነው። እና ጋብቻ ላይ ትኩረት ልናደርግ ይገባል። ሙስሊም የሆነ አካል ከጋብቻ አይሸሽም፣ ከጋብቻ አይርቅም። ከጋብቻ የሚርቁት ኩፋሮች ናቸው፣ ከሃዲያኖች ናቸው። መን ተሸበሀ ቢቀውሚን በሰዎች ደግሞ መመሳሰል ምን እንደሆነ ታውቃላችሁ። የአላህ መልእክተኛ ኡመታቸውን ህዝባቸውን በጋብቻ ላይ ቅስቀሳ አድርገዋል። ቢቀውሊህ በንግግራቸው ምን አለው የአላህ መልእክተኛ? ተዘወጁ አግቡ አሉ። አልወዱድ አልወሉድ አልወዱድ በጣም ተወዳጅ የሆኑ አልወሉድ ወላድ የሆኑትን አግቡ አሉ። አላሁ ኸይራ። ቢስሚላህ አልሐምዱሊላህ ረቢል ዓለሚን اللهم لك الحمد على نعمة الإسلام والإيمان ولك الحمد أن جعلتنا من أمة محمد عليه الصلاة والسلام وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله اللهم صل وسلم وبارك على سيدنا محمد وعلى آله وصحبه أجمعين ثم أما بعد. إن شاء الله በመጀመሪያ ደረጃ አላህ Subhanahu Wa Ta'ala ይህንን ፕሮግራም አመቻችቶ ስላሰባሰበን ምስጋና ለጌታ ያቀርባለሁኝ። በመቀጠል ይህንን ፕሮግራም አመቻችታችሁ እህትና ወንድሞችን በመልካም ነገር ላይ እንዲነቃቁ የምታደርጉ እህት ወንድሞች ጀዛችሁን አላህ ይክፈለው እላለሁ። በመቀጠል የተጋባችሁ እህት ወንድም ባረከላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊል ኸይር፣ ትዳራችሁን የተዋበ የሰመረ ያድርግላችሁ እላለሁ። ኢንሻአላህ يكون لقائي معكم في هذه اللحظة المباركة بموضوع ألا وهو يا أيها الشباب تزوجوا። ኢንሻአላህ በዚች አጠር ባለች ቅጽበት እኔ ከእናንተ ጋር የሚኖረኝ ትምህርት እናንተ ወጣቶች ሆይ ተጋቡ የሚል ይሆናል። ይሄ ጋብቻ የሚባል ነገር የአላህ Subhanahu Wa Ta'ala ኒዕማ ነው። أيها المسلمون إن نعم الله كثيرة متتابعة። አላህ Subhanahu Wa Ta'ala ውለታ ኒዕማ በጣም ብዙ ነው፣ በጣም ብዙ ነው። قال تعالى وإن تعدوا نعمة الله لا تحصوها። የአላህን Subhanahu Wa Ta'ala ውለታ ኒዕማ ብትቆጥሩ አትዘልቁትም፣ የሚመች አይደለም። ومن نعم الله سبحانه وتعالى نعمة الزواج። ከአላህ Subhanahu Wa Ta'ala ጸጋ ውለታ ውስጥ የጋብቻ ውለታ ነው። አላህ Subhanahu Wa Ta'ala ይህንን ጋብቻ አመቻቸልን። በጣም መቸጋገር ይኖር ነበር። ደግሞ አላህ Subhanahu Wa Ta'ala ተመሳሳይ የሆነ ሰው ልጅ ላይ አደረገው ይህን ጉዳይ ማለት ነው። ሐፊዝ ኢብኑ አህመድ አልሐከሚ ረህመቱላህ ዐለይህ የሚያነሱት ነገር አለ። አላህ Subhanahu Wa Ta'ala ይህንን ጋብቻ ወንድና ሴት ሰው ልጅ ላይ ባያደርገው ኑሮ፣ እንስሳ ላይ ቢሆን ኑሮ መቸጋገር ይፈጠር ነበር፣ ብዙ ነገር ይከሰት ነበር። ግን ከአላህ Subhanahu Wa Ta'ala እዝነት ውስጥ ይህን ነገር አመቻቸውና ሰው ልጅ ላይ ያደረገው የተመቻቸ ነገር ሆነ ማለት ነው። كما قال الله سبحانه وتعالى ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها። ومن آياته ከአላህ Subhanahu Wa Ta'ala ተአምራቶች ውስጥ أن خلق لكم ለእናንተ መፍጠሩ ነው። من أنفسكم ከራሳችሁ መፍጠሩ ነው። أزواجا ጥንዶችን መፍጠሩ ነው። አላህ Subhanahu Wa Ta'ala من أنفسكم ከራሳችሁ ነው ያለው። ከእንስሳ ከተለያየ ነገር ቢሆን እሰቡት። እንስሳ የሚውለው እርሻ እዱር፣ እኛ የምንውለው ቤት የተለያየ ህይወት ይሆን ነበር። በጣም መቸጋገር ይኖር ነበር። የሰው ልጅ ይህንን ስነ ስርዓት ይህን ያማረ የሆነ ውብ ማስኬድ አይችልም ነበርና አላህ Subhanahu Wa Ta'ala ሚን አንፉሲኩም ከራሳችሁ አደረገላችሁ፣ ሊተስኩኑ ኢለይሃ ልትረጉ ዘንድ። መረጋጋት የሚገኘው በትዳር ነው። ውሸት ነው። ትዳር ሳይይዝ እኔ በጣም የተረጋጋ ኑሮ ነው የምኖረው፣ እንደ ላጤ እኮ ምችት ብሎት የሚኖር የለም ይላል። ውሸት። እርጋታ የሚገኘው በጣም የተመቻቸ ኑሮ የሚገኘው በትዳር ነው። ወጀዐለ በይነኩም መወደተን ወረሕማ በመካከላችሁ መዋደድን፣ ፍቅርን፣ መተዛዘንን አደረገ አላህ Subhanahu Wa Ta'ala። إن في ذلك لآيات لقوم يتفكرون እነዚህ ነገራቶች እኮ ለሚያስተነትኑ ሰዎች ተአምራቶች ናቸው አላህ Subhanahu Wa Ta'ala። አላህ ለኛ ያመቻቸው ተአምር ነው ይሄ ነገር ማለት ነው። እና ጋብቻ ላይ ትኩረት ልናደርግ ይገባል። ሙስሊም የሆነ አካል ከጋብቻ አይሸሽም፣ ከጋብቻ አይርቅም። ከጋብቻ የሚርቁት ኩፋሮች ናቸው፣ ከሃዲያኖች ናቸው። መን ተሸበሀ ቢቀውሚን በሰዎች ደግሞ መመሳሰል ምን እንደሆነ ታውቃላችሁ፣ ምን እንደሆነ ታውቃላችሁ፣ ግልጽ ነው። መን ተሸበሀ ቢቀውሚን ፈሁወ ሚንሁም። ስለዚህ የካፊሮችን ሱና ልንከተል አይገባም። ሙስሊሞች አላህ Subhanahu Wa Ta'ala ባገራልን ልክ ወደ ትዳር ወደ ጋብቻ መግባት ያስፈልጋል። ወቀድ ሐሰ النبي صلى الله عليه وسلم أمته على الزواج የአላህ መልእክተኛ ኡመታቸውን ህዝባቸውን በጋብቻ ላይ ቅስቀሳ አድርገዋል። ቢቀውሊህ በንግግራቸው ምን አለው የአላህ መልእክተኛ? ተዘወጁ አግቡ አሉ። አልወዱድ አልወሉድ አልወዱድ በጣም ተወዳጅ የሆኑ አልወሉድ ወላድ የሆኑትን አግቡ አሉ። ፈኢኒ አሉ ምክንያቱም እኔ ሙካሲሩን ቢኩም الأمم ኡማዎች ጋር እፎካከርባችኋለሁና ወላድ የሆነችውን በጣም ተወዳጅ የሆነችውን አግቡ አሉ የአላህ መልእክተኛ። እንግዲህ አላህ መልእክተኛ ለኛ መጥፎ ነገር አይመክሩንም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እና የአላህ መልእክተኛ አግቡ እያሉ አግቡ። رواه أبو داود النسائي وقال صلى الله عليه وسلم يا معشر الشباب እናንተ የወጣት ስብስቦች ሆይ አሉ من استطاع منكم الباءة ከእናንተ ውስጥ የትዳርን ጣጣ የቻለ የሆነ አካል فليتزوج ያግባል። እንግዲህ ባአ የሚለው ዑለማዎች የተለያየ የሆነ ተፍሲር ቢሰጡትም አለራጅህ ባአ ማለት መሰረታዊ የሆነ የትዳርን ጣጣ መቻል ነው። በዘመናችን በአሁን ሰዓት ቤት ሳልሰራ መኪና ሳልገዛ የተለያየ ህንፃዎችን ሳልገነባ አላገባም ብሎ 40 ዓመት ሆኖት ወይም 45 ዓመት ሆኖት ከመለጠ በኋላ የሚያገባውን አይደለም። እንደዚህ አይደለም። መን استطاع منكم الباء መሰረታዊ የሆነ ትንሽ መሰረታዊ የሆነ የትዳርን ጣጣ ይቻላል። አይ استطاع الجماع አካላዊ የሆነ ብቃት ለግንኙነት መቻል ነው ብለው የተረጎሙ ዑለማዎች አሉ። ወደፊት ያለው ንግግር ጋር አይስማማልንም እንጂ እንደዛ ብለው የተረጎሙ ዑለማዎች አሉ። እና መሰረታዊ የሆኑ ነገራቶችን የቻለ فليتزوج ያግባሉ ያግባ። እዚህ ላይ አምር ስለሆነ ዋጅብ ነው ያሉ ዑለማዎች አሉ። ጋብቻ ዋጅብ ነው። ኢማሙ ሸውካኒ ረሂመሁላሁ ተዓላ في كتابه الدرر البهية ምን ይላሉ? ወተበትሉ ገይሩ ጃኢዝ ላጤ መሆን አይፈቀድም አይፈቀድም። ሐራም ላይ ዝሙት ላይ እወርቃለሁ ብሎ የፈራ የሆነ አካል በሱ ላይ ማግባት ግዴታ ነው ግዴታ ነው። ታዲያ አንዳንድ ዑለማዎችን ትላልቅ ዑለማዎች ሳያገቡ የሞቱትን ማስረጃ የሚያደርጉ ሰዎች ስላሉ ስለዛ ጉዳይ አንስተው ምን ይላሉ? እነዛ መሻይኾች ያላገቡት ማግባት አለመቻላቸውን ዑዝር እንሰጣቸዋለን አሉ። ከዚህ ውጭ ሌላ ምንም ነገር የለም አሉ። ወይም አለመመቻቸት፣ እነሱ በጣም ብዙ ህይወታቸውን ማግባት እያሰቡ አላገባም የሚል ሰው ላይ እኮ ተቃውሞ ጽፈዋል እነዛ ዑለማዎች። ግን በጂሃድ ኪታቦችን በመጻፍ በሰዓቱ የነበረው አለመመቻቸት ወቅት ላይሰጣቸው ይችላል። እነዛ ዑለማዎችን استدلال እያደረግን እዚህ ቦታ ላይ ማምጣት አይቻልም ይላሉ። እና فليتزوج አሉ የአላህ መልእክተኛ ያግባሉ። فإنه ምክንያቱም ይሄ ትዳር የሚባለው ነገር أغض للبصر አይንን ይሰብራል አሉ። وأحصن للفرج ብልትንም ይጠብቃል አሉ። ومن لم يستطع ያልቻለ የሆነ አካል فعليه بالصوم በጾም ላይ አደራሉ። እንግዲህ ባአ የሚለውን ግንኙነት መቻል ብለን ከተረጎምን ይሄ ጋር ይጋጭብናል።
ومن لم يستطع አሉ ያልቻለ የሆነ አካል፣ የትዳርን ጣጣ ያልቻለ የሆነ አካል فعليه بالصوم በጾም ላይ አደራ አሉ። فإنه له وجاء ምክንያቱም ጾም ለሱ መሰንጊያው ነውና ይሰነገዋልና አሉ። متفق عليه من حديث ابن مسعود رضي الله عنه። إذن የአላህ መልእክተኛ እየመከሩን ነው። ወደ ትዳር ዓለም መምጣት አለብን። ትዳርን እንደሆነ አሸባሪ የሆነ ነገር አድርገን ፈርጀን ከትዳር መሸሽ የለብንም። በተለይ አንዳንድ ሰዎች ትዳር ሳይመቻቸው ይቀርና የነሱን አለመመቸት ለኛ ይነግሩናል። የትዳርን መጥፎ ጎኑን ይነግሩንና ከትዳር እንድንሸሽ ያደርጉናል። ይሄ ትክክል አይደለም። ይህን የአላህ መልእክተኛ ትዕዛዝ ማክበር ይኖርብናል። وقال صلى الله عليه وسلم الدنيا متاع። የአላህ መልእክተኛ ምን አሉ? ዱንያ እኮ መጣቀሚያ ነው አሉ። ዱንያ መጣቀሚያ ነው፣ ሌላ እኮ አይደለም። ዱንያ እኮ ተወጋጅ ናት፣ ዘላለም የምትኖር ሀገር አይደለችም። እና ምን አሉ? الدنيا متاع፣ ዱንያ እኮ መጣቀሚያ ናት አሉ። وخير متاع الدنيا ከዱንያ መጣቀሚያ ሁሉ በላጩ አሉ المرأة الصالحة ሷሊህ የሆነች ሴት ናት አሉ። ሷሊህ የሆነች ሴት ናት አሉ። رواه مسلم ሐዲሱን ኢማሙ ሙስሊም ዘግበውታል። እንግዲህ ትልቁ ዱንያ ላይ ትልቁ ኒዕማ ሴት ናት እያሉ የአላህ መልእክተኛ፣ በተዘዋዋሪ ደግሞ ለሴቶች ትልቁ ኒዕማ ወንድ ነው። ትልቁ ኒዕማ ወንድ ነው። እመጣበታለሁ። የኢማሙ አህመድ ንግግር አለ። ይሄ ከመሆኑ ጋር ትልቁ ኒዕማ ትተን ትናንሹ ኒዕማ ላይ ለምን እንለፋለን? ትልቁ ኒዕማ አላህ የሰጠንን ኒዕማ ለምን እንተዋለን? አላህ Subhanahu Wa Ta'ala የሆነ ኒዕማ ሲሰጠን ያንን ኒዕማ አለመጠቀም አላህን ካለማመስገን ነው የሚቆጠረው። አላህን ማመስገን ሲባል አላህ የሚሰጠንን ኒዕማ ስንጠቀምበት አላህም ይወዳል፣ አላህም ደስ ይለዋል፣ አላህ ይደሰታል። ስለዚህ ይህንን ትልቅ ኒዕማ ትተን ከትዳር ዓለም መሸሽ የለብንም። ሌላው ወሚማ የዱሉ ዐላ ሸረፍ ኒካህ የኒካህን ክብር የኒካህን ታላቅነት ከሚያመላክቱ ነገራቶች ውስጥ ቀውሉ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ንግግር ነው። ምን አሉ የአላህ መልእክተኛ? ሑቢበ ኢለየ ሚን ዱንያኩም አጢቡ ወኒሳእ ከዱንያችሁ ውስጥ አሉ ከዚህ ከናንተ ዱንያ ውስጥ እኔ ዘንድ በጣም ተወዳጅ የሆነው ሽቱና ሴት ናቸው አሉ። ወጁዒለት ቁረተ ዐይኒ ፊ الصلاة የዐይኔ ማረፊያ በሶላት ውስጥ ተደርጎልኛል አሉ። ረዋሁ الኢማሙ አሕመድ ወነሳኢ። ተፈከሩ፣ አስተንትኑ አዩሃ الإخوة والأخوات። አላህ መልእክተኛ ምን እያሉ ነው? حبب إلي من دنياكم እያልኩ ነው። ከዱንያ ሁሉ በአጠቃላይ እኔ ዘንድ በጣም ተወዳጅ የሆነው ነገር ሽቱና ሴት ነው አሉ። ምን እናድርገው ታዲያ? ስለዚህ ከትዳር ወደ ኋላ የምንቀረው ለምንድን ነው? በመሰረቱ በአሁን ሰዓት ትዳርን የሚያረክሱ ሰዎች በዝተዋል። ወንዶችም ሴቶች ወንድን አምነው እንዳይገቡ የሚያደርግ ስራ ይሰራሉ። ሴቶችም ደግሞ ወንዶች ሴትን አምነው እንዳይገቡ የሚያደርግ ስራ ይሰሩና ለሰዎች እንቅፋት ይሆናሉ። ለራሳቸው እንቅፋት ይሆኑና ለሰዎችም እንቅፋት ይሆናሉ። አላህ ይጠብቀን። ግን የነዛ ሰዎች እንቅፋት መሆን ከኛ ትዳር መከልከል ጋር የሚያገናኘው ነገር የለም። ሁሉም የራሱ የሆነ ባህሪ ያለው፣ የራሱ የሆነ ድርሻ አለው። የነሱን አይተን ወደኛ አንጥተን ከትዳር መራቅ፣ ላጤ መሆን ይሻላል፣ እንደዛ መሆን ይሻላል። ይሄ የሙስሊም ባህሪ አይደለም፣ የሙስሊም አደብ አይደለም ማለት ነው። وقال الإمام أحمد كما في كتاب الورع ليس للمرأة خير من الرجل። ኢማም አሕመድ ምን ይላሉ? ለሴት ልጅ የላትም አሉ خير من الرجل ከወንድ የበለጠ ለሴት ልጅ ምንም ነገር የላትም። ولا للرجل خير من المرأة ለወንድም ልጅ ከሴት የሚበልጥ ነገር የለውም፣ ምንም ነገር የለውም። እውነቱ ይሄ ነው፣ ሐቁ ይሄ ነው። ምን ትላለች ሴት ልጅ? እኔ እኮ ለልጆቼ ብዬ ነው የምኖረው እንጂ ወንድ ምን ያደርግልኛል ትላለች። ውሸቷን ነው። ባልየውም ወንድ ምን ይላል? እኔ እኮ የምኖረው ለልጆቼ ብዬ ነው እንጂ ሴት ምን ታደርግልኛለች ይላል። ይሄም ውሸት ነው። የለም ከሴት በላይ ለወንድ ትልቅ ነገር የለም። ለሴት ልጅ ከወንድ በላይ ትልቅ የለም። ለወንድ ከሴት በላይ ትልቅ ነገር የለም። ይሄ ግልጽ አላህ Subhanahu Wa Ta'ala የፈጠረው ተፈጥሮ ነው። ይሄን ተፈጥሮ ምንም መደበቅ አንችልም። የሚሻለው ተጣጥሞ ተመቻችቶ የሚካሄድበትን መንገድ መፍጠር ብቻ ነው እንጂ ወኢላህ የምንደብቀው ነገር አይደለም። ሰለፎች ትዳርን በተመለከተ ምን ይላሉ የሚለውን አንድ ሶስት ቀውል ኢንሻአላህ አጠር አጠር አድርጌ ለማቅረብ እሞክራለሁ። ቃለ ኢብኑ መስዑድ ረዲየላሁ ዐንሁ፣ አብዱላህ ኢብኑ መስዑድ ምን ይላሉ? ለው ለም የብቀ ሚን አጀሊ ኢላ 10 አያሚን፣ ከእድሜ 10 ቀን እንጂ ባይቀር አሉ። ወአዕለሙ አኒ አሙት ፊ አኺሪሃ የውመን፣ እኔ በመጨረሻ በ10ኛው ቀን እንደምሞት ባውቅ ኑሮ አሉ ለተዘወጅቱ መኻፈተል ፊትና፣ ፈተናን በመፍራት አገባ ነበር አሉ። ፈተናን በመፍራት አገባ ነበር። 10 ቀን ቀረህ እንኳን እየተባልኩኝ አልተውም ነበር አሉ። ሱብሃንአላህ ሱብሃንአላህ። እስኪ ይህንን ዞር ብለን እንመልከት። እኛ ግን ብዙ ወንድሞች ብዙ እህቶች ሳያገቡ 30 40 ከዛ በላይ ይቆያሉ። ያሁን ልጅ ምን ይሰራል፣ ያሁን ልጅ ምን ያደርጋል እያሉ የተለያየ ነገር ያነሳሉ። ሰዎች ላይ ያለን ክፍተት ማንሳት ለዚህ መፍትሄ አይሆንም። ይሄ መታሰብ አለበት። 10 ቀን ይገርማችኋል የኢብኑ መስዑድ ንግግር። ሌላ ንግግር አለው። ወቃለ አይደን፣ በድጋሚ ምን አለ ኢብኑ መስዑድ? ለው ለም የብቀ ሚን الدهر ኢላ ለይለቱን፣ እንደው ከጊዜ አንድ ሌሊት ብቻ ብትቀረኝ አሉ ለአሕበብቱ አን የኩነ ሊ ፊ ቲልከ ለይለቲ امرأة፣ በዛች ሌሊት ላይ ሴት ቢኖረኝ እወዳለሁ። አንድ ሌሊት ማለት አንድ ሌሊት። ሐዲሱ ደከም ቢልም ከሰሃቦች አሰር አለ። አንዳንድ ሰሃቦች ሊሞቱ አካባቢ ላይ መጨረሻ አካባቢ ላይ ጌታችንን ላጤ ሆነን መገናኘት አንፈልግምና ዳሩን ያሉ ሰሃቦች አሉ። في مرض موتهم፣ ለመሞት በቀረቡበት በሽታ ላይ እንደሚሞቱ እያወቁት እንደተዳከሙ እያወቁት አላሁ Subhanahu Wa Ta'ala በዚህ ባህሪ መገናኘት አንፈልግምና ዳሩን እያሉ የተናገሩ ሰሃቦች አሉ። ኢዘን እኛ ምንድነው የምናስበው? ሰለፊይ ነን እንላለን፣ ሰለፎችን እንሞግታለን፣ ሰለፊዮችን እንወዳለን እንላለን። እነሱ ሌላ ቦታ፣ እኛ ሌላ ቦታ። ሰለፎችን እኮ የምንከተለው በሁሉም ነገር መሆን አለበት። በተለይ ይሄ ጉዳይ ቀላል ነገር አይደለም፣ ትልቅ ነገር ነው። ወንድማችን ኑረዲን ስለ ሁለተኛ ብዙ ነገር አንስቷል፣ ብዙ ነገር ጠቅሷል፣ ብዙ ነገር አስተምሯል። ያ ይቅርና በአሁን ሰዓት ሰው አንድም ይዞ መቆየት አልቻለም፣ አንድም ይዞ መራመድ አልቻለም። ለዛም ነው ወንድማችን እንደ ጥፋትም አድርጎ ያነሳው ነገር አለ። እውነቱን ነው። አንድ ማስተዳደር ሳይችል አንድ አቅም ሳይኖረው ወደ ሁለተኛ ይሄዳል። መጀመሪያ ይሄ አቋም አለመኖር፣ የትዳር ፍላጎት አላማ አለመኖር ነው። ስለዚህ ትዳር ላይ ሞራላችን የሰለፎች ሞራል ሊሆን ይገባል። አንድ ሌሊት እየተባለ 10 ቀን እየተባለ ሱብሃንአላህ በጣም ከባድ ነው። عن المنذر قال سمعت وهب ابن منبه፣ ሙንዚር ምን ይላሉ? ወህብ ኢብኑ ሙነቢህን ሰምቻለሁኝ አሉ። የቁሉ ወህብ ኢብኑ ሙነቢህ ሲል ሰምቻለሁ አሉ። ምን አለ? መሰሉል አዕዘብ፣ ላጤዎች ያው እንዳትቆጡ ምንም ላረጋችሁ አልችልም፣ እናንተው እንድትነሱ ነው የምናገረው። መሰሉል አዕዘቢ የላጤዎች ምሳሌ አሉ መሰሉ ሸጀረቲን ፊ ፈላቲን፣ ሜዳ ላይ ጥርግ ያለ ሜዳ ላይ እንዳለች ዛፍ ናት አሉ። የላጤ ምሳሌው እንደዛ ነው አሉ። ያቺ ዛፍ يقلبها الرياح هكذا وهكذا፣ ከዛ ከዚህ ንፋስ እንደሚያቃላት ዛፍ ነው አሉ። የላጤ ምሳሌው ይሄ ነው። እሰቡ ቤት መሃል ከተማ መሃል ቢሆን ዛፉ ከዛም ከዚህም የተለያየ ቤት የተወሰነ ንፋሱን ያቀዘቅዝለት ነበር። ያ እንዳይሆን ጭር ያለ ሜዳ ላይ ነው፣ ፈላት ጭር ያለ የሆነ ሜዳ ላይ እንዳለ ዛፍ ነው አሉ። ከዛ ከዚህ ንፋስ ያቃለዋል። እውነታቸው ነው። እስኪ ላጤዎች ስለዚህ ቢናገሩ ደስ ይለኛል። ስለዚህ ቢናገሩ ደስ ይለኛል። ከባድ ነው መቼም እንደሚታወቀው ላጤ ምግብ ቤት ለምግብ ቤት ነው የሚንከራተተው። አንድ ምግብ ቤት ይሄዳል። ከዛ ምግብ ቤት ሰዎቹ ይሰለቹታል፣ በብሩ ለሚገዛቸው ይመረሩታል። እነዚህ ሰዎች ደስ አላለኝም ፊታቸው፣ እስኪ ደግሞ ምግብ ቤት ልቀይር ይላል። ሌላ ምግብ ቤት ይሄዳል። መልሶ አይጥመውም፣ ይቀይራል፣ ሌላ ቦታ ይሄዳል። ክብር የለውም፣ ክብር የለውም። ልክ እንደዛ ነው አሉ። እስኪ እንዲህ አይነት የሰለፎች ንግግር ሊቆረቁረን ይገባል። وقال إمام أهل السنة أحمد بن حنبل من دعاك إلى غير التزويج ከጋብቻ ውጭ ወዳለ መንገድ የጠራህ የሆነ አካል فقد دعاك إلى غير الإسلام ከእስልምና ውጭ ወደሆነ መንገድ ጠርቶሃል አሉ። ሱብሃንአላህ። ከጋብቻ ውጭ ወዳለ መንገድ የሚጠራ የሆነ አካል ከእስልምና ውጭ ወደሆነ መንገድ ጠርቶሃል። እወቅ ይሄንን፣ እወቅ ይሄንን። ወለው ተዘወጀ በሸሩን እንደው የሰው ልጅ እኮ ቢያገባ ኑሮ ካነ ለሁ ካነ ቀድ ተመ አምሩህ ጉዳዩ የተሟላ ይሆን ነበር። ጉዳዩ የተሟላ ይሆን ነበር። ስለዚህ የተሟላን ለመሆን ከፈለግን በጣም የተረጋጋን ነገራቶችን የሚያስተውል መሆን ከፈለግን ፈዐለይና ቢዘዋጅ በእኛ ላይ ጋብቻ ተገቢ ነው። እንግዲህ ከጋብቻ ውጭ የሚጠሩ ሰዎች አሉ። ሐታ ሙስሊም ውስጥ ሙስሊሙ ከሙስሊም ውጭ ያለው ተውት ተውት፣ እነሱ ጋር የሚያገናኘን ነገር የለም። ሙስሊም ውስጥ ያለው በአሁን ሰዓት ጋብቻ ውስጥ እንዳትገባ መከራ ነው፣ ታብ ነው። ናም ይሄንን የሚናገረው ወቅታዊ የሆነውን የትዳር አቋም አይቶ ሊሆን ይችላል። ወቅታዊ የሆነ አቋም አይቶ ሊሆን ይችላል። ግን ይሄ አባባል ትክክል አይደለም። የሚስተካከልበትን መፍትሄ መጣር እንጂ ሙሉ በሙሉ አላህ Subhanahu Wa Ta'ala ያስቀመጠውን ረሱል አለይሂ ሰላቱ ወሰላም ያስቀመጡትን ሰሃቦች የተጓዙበትን መንገድ ረግጠን ሌላ ትክክለኛ የሆነ መፍትሄ መፈለግ ትተን ጋብቻን በር መዝጋት ትክክል አይደለም። ላገባ ነበር ምን ትላለህ ብላችሁ አማክሩ። እንዳታገቢ ነው የሚለው፣ እንዳታገባ ይቅርብህ፣ ምን አለብህ ላጤነት ይሻላል። ይሄ ትክክል ያልሆነ ነገር ነው። ሸሪዓ ጋር እየተጋጨ ነው። እንግዲህ የሰለፎችን ቀውል እየተመለከትን ነው። قال عمر رضي الله عنه لأبي الزوائد ዑመር ኢብኑ አልኸጣብ አቡ ዘዋኢድ ለተባለው አካል ምን አለው? ما يمنعك من النكاح ከኒካህ እኮ የሚከለክልህ ነገር የለም አሉት። ኢላ عجز ስንፍና አለመቻል፣ አው ፉጁር ወይም አመፀኝነትህ ነው አሉት። ከሁለት አንዱ ነው። ወይ ግንኙነት መድረስ አትችልም ሴት፣ ወይም ደግሞ አመፀኛ ስለሆንክ እንጂ ሌላ ነገር አይደለም አሉ ዑመር ኢብኑ አልኸጣብ። ሱብሃንአላህ። የእነዚህን የታላላቅ ሰዎች ምክር እንስማ። አለማግባት ፉጁር ነው እኮ እያሉ ነው። እየቻለ ሰውየው አለማግባት አመጽ ነው። ወተበትሉ ገይሩ ጃኢዝ ላጤ መሆን አይፈቀድም። ላጤ መሆን አይፈቀድም። የዋህብ ኢብኑ ሙነቢህን ንግግር አሳልፈናል። ሜዳ ላይ እንዳለ ዛፍ ማለት ነው። ሃይላንድ ይበሉት። በአሁን ሰዓት ሃይላንድ ንፋስ ከዛ ከዚህ ከዛ ከዛ ያቃለዋል። ስለዚህ እህት ያላገባም ብለሽ የተቀመጥሽ እህት አግቢ፣ ጊዜሽን አታቃጥሊ። ልጆችን ወልደሽ ነገ ዱዓ የሚያደርጉልሽ ሰደቃ የሚሰድቁልሽ ልጆች ብታስገኚ የተሻለ ነው። አንተም ትዳር ውስጥ አልገባም ብለህ የተቀመጥክ ወንድሜ ሆይ የተለያየ የምደረደራቸውን ምክንያቶች ትተህ ወደ ትዳር ዓለም ብትገባ የተሻለ ነው። ምክንያቱም የረሱል ዓለይሂ ሰላቱ ወሰላም አስተምህሮት ትዳር ስለሆነ፣ የሰሃቦች አስተምህሮት ትዳር ስለሆነ ማለት ነው። አመረና الإسلام ቢዘዋጅ እስልምና በጋብቻ ነው ያዘዘው። ሊማ ፊህ ሚን الفوائد በውስጡ በጣም በርካታ የሆነ ጥቅም ስላለው እስልምና ያዘዘ በጋብቻ ላይ። ወሚን ፈዋኢድህ እንደው ከጥቅሞቹ ውስጥ እንደው ለጋብቻ አግቡ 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 ብቻ እንዳይሆን ምን ጥቅም አለው ማግባት ከተባለ ወሚን ፈዋኢድህ ከጥቅሞቹ ውስጥ الأول የመጀመሪያው መዋፈቀቱ ሊሱነት الأنبياء والمرسلين والأولياء والصالحين የነብያቶችን መንገድ መግጠም ነው። የሷሊሆችን መንገድ መግጠም ነው። የሙርሰሎችን መንገድ መግጠም ነው። የወልዮችን መንገድ መግጠም ነው። ማግባት እነሱ ጋር መመሳሰል ነው። ምክንያቱም አላህ Subhanahu Wa Ta'ala ምን ይላል በተከበረ ቁርአኑ ላይ ወለቀድ አርሰልና ሩሱለን ሚን ቀብሊክ ካንተ በፊት መልእክተኞችን ልከናል። ወጀዐልና ለሁም አዝዋጀን ወዙርያ ለነሱ ሚስቶችም ልጆችንም ዘሮችን አድርገንላቸዋል ይላል። ጋብቻ የነብያቶች ሲፋ የነብያቶች ባህሪ ነው። ስለዚህ ይህንን ማሰብ አለብን። ነቢያቶችን መከተል አንፈልግም፣ እንፈልጋለን። ስለዚህ ነቢያቶችን የምንከተልበት ነገር አንዱ ምንድነው? ማግባት ነው። ወከዛሊክ የሷሊሆች የወልዮች መንገድ ነው። አሳኒ ሁለተኛው በተቃራኒው ደግሞ አለማግባት የካፊሮች መንገድ ነው። አለማግባት የዱርዬ ሰዎች መገለጫ ነው። አንዳንድ ዱርዬዎች ምን ይላሉ? ለምን አታገቡም ሲባሉ ምን አጥቼ ይላሉ። ምን አጥቼ? ሁሉን ነገር እያገኘን ነው፣ የተቸገረው ነገር የለም። አግብቼ እታሰርልሃለሁ፣ ጋብቻ እስር ቤት ነው። ይሄ ትክክል አይደለም። የነቢያቶችን መንገድ መጋጨት ነው የሚሆነው። الثاني ሁለተኛው موافقته للفطرة السليمة التي خلق الله تعالى الناس عليها ፊጥራን ትክክለኛ አላህ Subhanahu Wa Ta'ala የሰው ልጆችን የፈጠረበት የሆነ ተፈጥሮ ጋር መስማማት ነው። ተፈጥሮ ጋር መስማማት ነው። አለማግባት ተፈጥሮ ጋር መጣላት ነው። አለማግባት ተፈጥሮ ጋር መጣላት ግልጽ የሆነ ነገር ነው። ብዙ ነገር ማንሳት ይቻላል። ሰዓት ስለሌለ ፈጠን ፈጠን እናደርጋለሁ። الثالث ሶስተኛው موافقته للرغبة في الولد الصالح መልካም የሆኑ ልጆችን ለማግኘት መግጠም ነው። ሷሊህ የሆነ ልጅ የምንፈልግ ከሆነ የሚገኘው በጋብቻ ነው። በጋብቻ ነው። ከጋብቻ ውጭ የሚገኝ ነገር ካለም ከባድ ነው፣ ታውቁታላችሁ። ውርደት ነው፣ እፍረት ነው። በዱንያ በአኺራ መቃለል መዋረድ ነው። በል አንዳንዱ ምን ይላል? በአሁን ሰዓት ሷሊህ ልጅ አይገኝም። ምን ያደርግልሃል? ያሁን ልጅ ያበሽቀሃል ያበሽቀሃል ይላል። አንድ የማውቀው ሰው አለ፣ ሶስት ወንድ ልጆች አሉት። አንደኛውን ኻሊድ ብሎ ጠራው፣ አንደኛውን ሙጃሂድ ብሎ ጠራው፣ አንደኛውን ዲራር ብሎ ጠራው። ሶስቱም ጦርነት ከፍተውበታል እሱ ላይ። እንደው ምን ትላላችሁ? እኔ ሙጃሂድ ያልኩት ካፊሮች ጋር ቢጋፈጥ የሚለውን ነይቼ ነው አለ። ኻሊድ ያልኩት የዛን ሰሃባ ባህሪ ቢከተል ብዬ ነበር አለ። ዲራርም ያልኩት የዛን የጀግና ሰሃባ ባህሪ ቢከተል ብዬ ነበር። ሁላቸውም እኔን መዋጋት ያዙኝ አለ። ነዓም፣ ለምን አይዋጉት? እሱ እየቃመ በተርቢያ ካላሳደጋቸው ዙረው ይዋጋሉ። በአሁን ሰዓት ሰዎች ምን ይላሉ? ሷሊህ ልጅ በአሁን ሰዓት አይገኝም። ውሸት ውሸት። لا تزال طائفة من أمتي على الحق። የአላህ መልእክተኛ እኮ በሐቅ ላይ የምትቆይ ጀማዓ እንዳለች ተናግረዋል። ስለዚህ ጥሩ ሰዎች አሉ ማለት ነው። إلى يوم القيامة ድረስ ጥሩ ሰዎች ይቆያሉ። إلى قرب قيام الساعة እስከዛ ድረስ ጥሩ ሰዎች ይቆያሉ። ምድር ላይ ጥሩ ሰዎች የፈለገ ቢሆን አይጠፉም። ስለዚህ ጥሩን ሷሊህ ልጅ ለማግኘት ምን ያስፈልጋል? ትዳር ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ማተ الإنسان انقطع عمله የሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል። ኢላ ሚን ثلاث ሶስት ነገር ሲቀር صدقة جارية ልቅ የሆነ ሰደቃ፣ أو علم ينتفع به ወይም ሰዎች የሚጠቀሙበት የሆነ እውቀት ምድር ላይ ትቶ የሞተ ሲቀር፣ أو ولد صالح يدعو له ዱዓ የሚያደርግለት ሷሊህ ልጅ ሲቀር አሉ። رواه مسلم ሐዲሱን ኢማም ሙስሊም ዘግቦታል። ሷሊህ የሆነ ልጅ ለማግኘት ትዳር ያስፈልጋል። ይሄንን ደረጃ ለማግኘት ትዳር ያስፈልጋል። ለምሳሌ ምን ይታወቃል? እዛች ጠባብ ቀብር ውስጥ ሆነን የተወሰነ የሆነ ሐሰና ይጎልንና ሷሊህ የሆነ ልጅ አሳድገን ለፍተን ሷሊህ የሆነ ልጅ ጥረን ትተን ሙተን ከሆነ የመልካም ስራችን ሚዛን ተመዝኖ የመጥፎ ስራችን ሚዛን በልጦ ማለት ነው፣ የኸይር ስራችን ሚዛን የቀለለ ሆኖ ወደ ጀሃነም ልንገባ ብለን ያ ሷሊህ የሆነ ልጅ ምድር ላይ ዱዓ ቢያደርግ ሶደቃ ቢሰድቅ የዛን ሰዓት ያቺ መልካም ስራ ሚዛናችን አመዝና ወደ ጀነት መግቢያ ሰበብ ሊሆን የሚችለው። ለዛ እኮ ነው የአላህ መልእክተኛ የሰው ልጅ ከሞተ በኋላ ስራው ይቋረጣል። ምንም ምንም ወደሱ የሚደርሰው ነገር የለም። ምንም የሚደርሰው ነገር የለም። ሱፊያዎች እንደሚሉት አብሽር እኔ እጄን ይዤ አወጣሃለሁኝ እንዳታስብ፣ እኔ እመጣልሃለሁ፣ እኔ እስከምሞት ድረስ ልትቸገር ትችላለህ አንተ ከፊት ከሞትክ፣ ወይላ እኔ ከመጣሁኝ እኔ ጋር ከተገናኘን እንዳትጨነቅ፣ ሰባ ቤተሰብ ይዤ እገባለሁ። የተለያዩ እንዲህ አይነት ቅጥፈቶች አሉ። አይጠቅምም እንዲህ አይነት ነገር። የሚጠቅመው እነዚህ ሶስት ነገራቶች ብቻ ናቸው። ስለዚህ ይህን ደረጃ ለማግኘት ልጅ ያስፈልጋል። ልጅ ለማግኘት ትዳር ያስፈልጋል። الرابع አራተኛው أنه أغض للبصر وأحصن للفرج ጋብቻ አይንን ይሰብራል፣ ብልትን ይጠብቃል።
አይናችንን ሰበር ያደርጋል። ያገባና ያላገባ አንድ አይደለም። ወአሕሰኑ ሊልፈርጅ ብልትንም ይጠብቃል። አላህ Subhanahu Wa Ta'ala ወላ ተቅረቡ ዚና ኢነሁ ካነ ፋሂሸተን ወሳአ ሰቢላ፣ ዝሙትን አትቅረቡ እያለ አላህ Subhanahu Wa Ta'ala የተናገረበት የሆነውን ትዕዛዝ ለመፈጸም ትልቁ አጋዥ ነገር ትዳር ነው። ትዳር ነው። ወይላ ትዳር የሌለው የሆነ አካል እና ትዳር ያለው አንድ አይደለም። መቸጋገር ይፈጠራል። ዝሙት ከባድ ነው፣ አስቀያሚ ነው፣ አስከፊ ነው። ወሳአ ሰቢላ ያለውም አላህ Subhanahu Wa Ta'ala ለዛ ነው። ሰሞኑን ሚዲያ ላይ ያየሁት ነገር አለ። በዝሙት አንድ ሴት ልጅ ትወልዳለች። ከወለደች በኋላ ይህንን ውርደት ቤተሰቦቿና የሀገር ሰው እንዳያይባት ያንን ልጅ አፍና ትገላለች። ከገደለች በኋላ በማዳበሪያ ትቆጥርና የሆነ ቦታ ላይ ትጥላለች። ያ ልጅ ተልቶ ሸቶ ተገኘ። ተመልከቱ፣ የመጀመሪያ ወንጀል ዝሙት፣ ወንጀል በወንጀል ላይ እየተጨመረ ነው የሚሄደው። በመቀጠል የሰውን ነፍስ ማጥፋት፣ በመቀጠል የተከበረ የሰውን ልጅ ቆሻሻ ቦታ ላይ መጣል። ስንት አይነት ወንጀል ይሰበሰባል? ስንት አይነት ወንጀል። ስለዚህ ከዚህ ሁሉ ለዚህ ሁሉ መፍትሄው ምንድነው? ማግባት ነው። ማግባት ነው። አልኻሚስ የአምስተኛው ከውኑሁ ዒባደተን፣ ጋብቻ ዒባዳ ነው። ጋብቻ ዒባዳ ነው። ልክ ሶላት ስንሰግድ ወደ አላህ እንደምንቃረብበት ሁሉ፣ ጾም ስንጾም ወደ አላህ እንደምንቃረበው ሁሉ፣ ዘካ ስንሰጥ ወደ አላህ እንደምንቃረበው ሁሉ ጋብቻም ዒባዳ ነው። ብዙ ሰው ይሄን አያውቅም። ዝም ብሎ ለስሜት ብቻ ይመስለዋል። ጋብቻ እኮ ስሜት ብቻ አይደለም፣ ትልቅ ነገር እኮ ነው። ጋብቻ ትልቅ ትምህርት ቤት ነው፣ ትልቅ ተቋም ነው። ከውኑሁ ዒባደተን ወጠሪቀን ኢላ ጀምዒ الحسنات والصدقات፣ መልካም ነገራቶችን ሰደቃን ለመሰብሰብ መልካም ነገራቶችን ለመሰብሰብ ታላቅ የሆነ መንገድ ነው ጋብቻ። امتثاله بأمر النبي صلى الله عليه وسلم፣ ምክንያቱም ሰውየው የነብዩን ትእዛዝ ተግብሯል። የአላህ መልእክተኛ ምን ይላል? ወፊ ቡድዒ አሐዲኩም ሰደቃ፣ አንደኛችሁ ሚስቱ ጋር በሚያደርገው ግንኙነት ሰደቃ ነው አሉ። ሰደቃ ነው አሉ። ሱብሃንአላህ። ሰሃቦች ተገረሙና አንደኛችን ከመካከላችን ስሜቱን እያረካ የራሱን ስሜት ነው ያረካው፣ የተደሰተው ለራሱ ነው፣ በዚህ ነገር ላይ አጅር ያገኛል አሉ ሰሃቦች። ነዓም፣ አዎ፣ ያንን ስሜቱን ሐራም ላይ ቢያውለው፣ በእስልምና ያልተፈቀደ የሆነ ግንኙነት ላይ ቢያሳርፈው በሱ ላይ ወንጀል ይኖርበታል አይኖርበትም አሏቸው። ወንጀል ይኖርበታል። ነዓም። ስለዚህ በዚህም በኩል በተቃራኒው አጅር ያገኛል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን ጋብቻ ዒባዳ መሆኑን አንዘንጋ። ትዳር መስርተን ትዳር የመሰረትንበትን ቤታችንን በምንመራ ሰዓት፣ ከፍ ዝቅ በምንል ሰዓት፣ ወጭ በምናወጣ ሰዓት حتى ما تجعل في امرأتك በሚስትህ አፍ ላይ የምታደርገው እንኳን ሳይቀር በዛ አጅር ታገኝበታለህ ብለዋል የአላህ መልእክተኛ። ኢዘን ዒባዳ መሆኑን ሊዘነጋ አይገባም ነው። السادس ስድስተኛ الزواج يساعد على الاستقرار النفسي፣ ነፍስ ለማረጋጋት ነፍሳችን የተረጋጋች እንድትሆን ያግዘናል። ويساعد على التقدم العملي والعلمي፣ በተግባርም በዕልምም ተቀዳሚ ለመሆን ያግዘናል። አንዳንድ ሰዎች ማግባት ከዕልም ያርቃል ምናምን ይላሉ። ያው የአካባቢያቸውን ተጨባጭ እያዩ ሊሆን ይችላል። ግን ጋብቻ ከዕልም አያርቅም። እንደውም ጋብቻ ዕልም ላይ ያጠነክራል፣ አመል ላይ ያጠነክራል ማለት ነው። ويقوي المسلم على الإقبال على الله تعالى፣ ጋብቻ ሙስሊም የሆነን አካል ወደ ጌታው እንዲቅጣጭ ፊቱን ወደ ጌታው እንዳዞር ያግዘዋል፣ ያጠነክረዋል። ምክንያቱም አይወሳወስም። በጣም ትልቅ የሆነ ሸክም ተቃሎለታል። በጣም ትልቅ የሆነ ሸክም ተቃሎለታል። ይሄ ሁሉ ኸይር ነገር እያለው لماذا نتأخر عن الزواج? ለምንድን ነው ከጋብቻ ወደ ኋላ የምንቀረው? በተለይ ከተማ ላይ አይታችሁ ከሆነ 45 ዓመት 50 ዓመት የሆነውና አላገባሁም ሲል ትደነግጣላችሁ። ህልም ነው የሚመስላችሁ። ሴቷም 28 ዓመት 30 ዓመት 35 ዓመት ትደርስና ገና ያላሳካሁት ዓላማ አለ ትላለች። ሱብሃንአላህ። ምንድነው የምታሳኪው ከዚህ በኋላ? ምንድን ሞት? ያ አላህ ሱብሃንአላህ። ሌላው የመጨረሻ ማነሳው አሳቢዕ ሰባተኛው አነሁ ሰበቡ ሊልጊና ለሀብት ሰበብ ነው። ብዙ ሰዎች ከትዳር የሚርቁት ሳንከብር፣ ሀብት ሳንይዝ፣ መኪና ሳንገዛ፣ ቤት ሳንሰራ፣ ህንፃ ሳንገነባ የተለያየ ነገር ያቀርባሉ። በዛ ምክንያት ከትዳር ይርቃሉ። ግን አላወቁም እንጂ ጋብቻ ለሀብት ሰበብ ነው። ሀብት የምናገኝበት አንዱ ሰበብ ጋብቻ ነው። ለማን? ንያው ለተስተካከለ አካል። أنه سبب للغنى كما قال الله تعالى አላህ እንዳለው وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنيهم الله من فضله። አላህ ምን ይላል? وأنكحوا الأيامى ጨዋ የሆኑ ያላገቡ ላጤዎችን አጋቡ አለ። ላጤዎችን አጋቡ፣ ጨዋ የሆኑ ከነ ውስጥ ያገቡ ከረቶችን ነው። ደንም ወኢማኢኩም ቻችሁን ባሪያዎቻችሁ ላትገቧቸው የሆኑ ፉቀራአ ድሃ ቢሆኑ ይጉኒህ አላሁ አላህ ያከብራቸዋል። ሚን ፈድሊህ ከችሮ ከሀብቱ አላህ ያከብራቸዋል ይሰጣቸዋል። ሰበብ ብቻ ለሀብት ሰበብ ወጀረብናሁ ወረአይናሁ ቤታቸው ሊመሩ ነው አቸው ሊያደርጉ ነው ይባል በታስ በመንገድ የተሻለ ሆኖ ከተሻለ ይችላል። ግን ይሄ የሚሆነው መቼ ነው? ይሄ የሚሆነው መቼ ነው? አንድ ሰው በሚያገባ ሰዓት፣ አንድ ሴት ትዳር በምትመሰርት ሰዓት ከሐራም ለመጠበቅ የሚለው ንያ ልቧ ላይ ያስቀምጣ፣ እሱም ከሐራም ልጠበቅበት በሐላል ነገር ልብቃቃ ብሎ የሚለው ንያውን ካስተካከለ ይሄ አላህ Subhanahu Wa Ta'ala የገባው ቃል ነው። وذكر القرطبي في تفسيره ኢማም አልቁርጡቢ በተፍሲራቸው ላይ አውስተዋል። አን ዑመር ረዲየላሁ ዐንሁ ቃለ ዑመር ምን አለ? عجبني አሉ ዑመር عجبني ممن لا يطالب الغنى في النكاح በኒካህ ውስጥ ሀብትን የማይፈልጉ ሰዎች ይገርሙኛል አሉ ዑመር። ለምን? ወቀድ ቃለ አላሁ ተዓላ ኢየኩኑ ፉቀራአ ዩግኒሂም አላሁ ሚን ፈድሊህ አላህ Subhanahu Wa Ta'ala ድሃ ቢሆኑ ከሀብቱ ከችሮታው ሀብታም ያደርጋቸዋል እያለ ሀብትን የማይፈልጉ ሰዎች በኒካህ እነዛ ሰዎች በጣም ይገርሙኛል አሉ ዑመር ኢብኑ አልኸጣብ። ኢዘን እኔ ሀብታም ሳልሆን አላገባም የምትል ወንድሜ፣ እኔ ሀብታም ካልሆነ አላገባውም የምትይ እህቴ፣ ሀብት የሚመጣበት አንዱ መንገዱ ምንድነው? ጋብቻ ነው። ስትጋቡ ንያችሁን ብቻ አስተካክሉ። አላህ Subhanahu Wa Ta'ala የገባውን ቃል ቅንጣት ያክል አያጎልም። አላህ ቃሉን አያፈርስም። አላህ ቃሉን ይሞላል። በዚች እችን ቁርአን አያ ብቻ ሰምቶ የዛሬ 20 ዓመት አካባቢ አንድ ጓደኛዬ ትዳር የመሰረተበትን ሲነግረኝ እችን ቁርአን አያ ብቻ ሰምቼ ነው አለ ወደ ትዳር የገባሁት። ሳገባ እኪሴ 150 ብር ብቻ ነበረኝ። 150 ብር ብቻ። የዛን ሰዓት ዋጋ ቢኖራትም ግን ለትዳር ብቁ አይደለችም እቺ ገንዘብ። የሆነ ጓደኛ ቤት አመቻቻለ፣ በድፍረት ዝም ብዬ ገባሁኝ አለ። 20 ዓመታቸው አንድ ቀን ተሸማግለው አያውቁም እስካሁን ድረስ። አላህን በመፍራት ላይ የተመሰረተ የሆነ ትዳር ወላሂ ውጤት ላይ ይደርሳል። ውጤት ላይ ይደርሳል። ኢዘን ሰዓት ረዝሞብኛል፣ ሂዶብኛል። ወደ ትዳር ኢቅባል ማድረግ አለብን። አደራ የምላችሁ ነገር ዱንያ ፈተና ነውና አላህ ሁሉን ነገር አያመቻችም። ትዳር ደግሞ አልጋ ባልጋ አይደለም። አንዳንድ ሰው ሲያገባ ሙሉ በሙሉ ትዳር ምችት ያለ ህይወት ነው የሚለውን ብቻ ያስብና ይገባና እዛ ውስጥ አንዳንድ መቸጋገር ሊኖር ይችላል። መቼም ሐላል ስንፈልግ የሆነ መከራ አይጠፋም። የዛን ሰዓት ያን ነገር ሳይ ትዳር እንዲህ መሆኑን ባውቅ አልገባም ነበር፣ እኔ ምቾት መስሎኝ እንደዚህ መስሎኝ ይልና እሱም ከትዳር ይርቃል። ከዛ በኋላ ምን ይላል? ሰዎች ሲጠይቁት የራሱን አለመመቻቸት መሰረት ያደርግና ሰዎችን ትዳር ላይ እንዳይገቡ ትዳር የሚባለውን ነገር አውሬ አድርጎ ይሰራባቸዋል። ይህንን የምትሰሩ ወንድሞች፣ ይህንን የምትሰሩ እህቶች ተጠንቀቁ። በእናንተ በኩል ያለው አላህ ሳይቀድረው ሊበላሽ ይችላል። በሌላ በኩል ያለው ደግሞ ሊስተካከል ይችላልና ወደ መፍትሄው መሄድ ይሻላል እንጂ ሰዎችን ከትዳር ማራቅ ተገቢ አይደለም። አጸያፊ የሆነው ዝሙት የምንቀርፈው በጋብቻ ነው። ዝሙት ከባድ ነው። ዝሙት ከባድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢስራ ወልሚዕራጅ ባደረጉበት ጉዞ ላይ የሆነ አፉ ጠበብ ያለ ወደታች ያለው ጥልቀቱ ደግሞ ሰፋ ያለ ጎርባ ውስጥ የሚንጫጩ የሆኑ ሴትና ወንዶችን ተመለከትኩኝ አሉ። ጅብሪልን እነዚህ ምንድናቸው? ምን አድርገው ነው ብዬ ስጠይቀው ሃኡላኢ እነዚህ ምንድናቸው አሉ። ዝሙተኞች ናቸው፣ የሴትና የወንድ ዝሙተኛ ናቸው አለኝ ጅብሪል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በጣም አስከፊ የሆነ ወንጀል ስለሆነ ያንን ወንጀል መቋቋም የምንችለው በማግባት ነው። ደረሳ በመሆን አይዳንም። ደረሳ በመሆን ከዝሙት አይዳንም። እኔ ሙተነቂብ ነኝ፣ እኔ ላይ ዝሙት አይጠረጠርም፣ እኸውላ አንድ ወንድ ጋር ብቀመጥ እኔ ላይ አይከጀልም እያልሽ ራስሽን እንዳታጃጅሊ። ይሄ ነብያቶች አግብተዋል እኮ፣ ለምንድን ነው ያገቡት? ሷሊሆች አግብተዋል፣ ሰሃቦች አግብተዋል። ለምንድን ነው ያገቡት? የሚቻል ነገር አይደለም። ስለዚህ አንቺም አትችይም፣ ደካማ ነሽ። አንተም አትችልም፣ ደካማ ነህ። ወደ ትዳር መግባት ያስፈልጋል። እኔም በተናገርኩት እናንተም በሰማችሁት ተጠቃሚ አድርገን። አላህ Subhanahu Wa Ta'ala ያላገቡ እህቶቻችንን ጥሩ የሆነ አላህን የሚፈራ የሆነ ባል አላህ ይወፍቃቸው። ያላገቡ የሆኑ ወንድሞቻችንን አላህን የሚፈሩ የሆኑ የባልን ሐቅ የሚወጡ የሆኑ ሚስቶችን አላህ ይወፍቃቸው እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته። حفظك الله ورعاك، جزاك الله سبحانه وتعالى خيرا، وزاد الله سبحانه وتعالى علما نافعا يعمل به። አኺ ወላሂ በጣም ምስጥ ብዬ ነው ያዳመጥኩህ። ጀዛከላሁ ኸይረን። እዚሁ አብረህ የምትጨምርልን አንድ ነሲሃ፣ በስደት ላይ ተራርቀን ትዳር የገነባን እህት ወንድሞች አለን። ለነዛ የምትሰጡን ነገር ምንድን ነው? እንዴት እናድርግ? ለእኛ የምትሰጡን ምክር የሚሉ ወንድሞችና እህቶች በዝተዋል። ለእነሱ የሆነ የምሰጣቸው አንድ ከበር የምታደርግላቸው ነገር ባረከላሁ ፊክ።
አሚን ወኢያክ፣ ጀዛከላሁ ኸይራ። ወላሂ እስከ መቼ ተራርቆ ይዘለቃል? እኔ ተገናኙ ነው የምለው፣ ሌላ መልስ የለኝም። ሱብሃንአላህ። ይሄ እኮ ያው ከላጤነት ምን ልዩነት አለው? ያው ኒካህ ሰፍሯል። ኒካሁን አንክድም፣ ኒካሁ ሰፍሯል። ግን አንቺ ሳዑዲ ነሽ፣ እሱ ኢትዮጵያ ነው። እስከ መቼ ድረስ ተራርቃችሁ ትቆያላችሁ? ወይ ውሰጂው ወይ ውሰጂሽ። የሚሻለው እንደዛ ነው እንጂ ተራርቆ መኖር አንደኛ ብዙ ነገር ፊትና ተከትሎ ይመጣል። ለምሳሌ የባል ሐቅ የሚባለውን ነገር አትዋጪውም። ያለሱ ትዕዛዝ ትወጫለሽ፣ ያለሱ ትዕዛዝ ትገቢያለሽ። እሱ ሳያዝሽ ብዙ ነገር ትፈጽሚያለሽ። እሱም ደግሞ ሁለተኛ ባገባ፣ ያው ስለ ሁለተኛ ኑረዲን አንስቶታል። ሁለተኛ ባገባ ትጮህብኛለች፣ እሪ ትልብኛለች፣ ታብድብኛለች ይልና ወይ ዝሙት ላይ ሊወድቅ ይችላል። ወይ ያልፈለገው ነገር እሱም ሊገባ ይችላል። ስለዚህ ያልተፈለጉ ብዙ ነገራቶች ተከትለው ስለሚመጡ የምትገናኙበትን አጭር መፍትሄ ማመቻቸት አለባችሁ ነው የኔ ምክር። እዚህ ድረስ ይበቃኛል። ኑረዲን የምትጨምርበት አንተ ጨምር።
እውነት ነው። ሌላ የሚጨመር ነገር የለም። አላህ ሱብሓነሁ ወተዓላ ሁሉንም ነገር አላህ ያስተካክልልን። ባረከላሁ ፊክ። ወላሂ አላህ የእውነት ሰው አላህ ያድርገን። የተመካከርነው እኛው ላይ ያለ ትልቅ ትልቅ የሆነ point ነው። ችግራችንን አምነን ማመን ነው መጀመሪያ። ይሄ ችግር አለው እኛ ጋር፣ አዎ አለ፣ ምንም ጥርጥር የለውም። እናስተካክል። እንደ ወላሂ በአላህ ሁላችንንም ማስታወስ የምንፈልገው ወንዶቹም ሴቶቹም እንስተካከል። ቢላሂ አለይኩም የእስካሁኑ አለፈ፣ በቃ ላለፈ ነገር ቤት አይሰራም። ካሁን በኋላ ግን እናስተካክል። ሐቂቃ እዚህ ነገር ላይ ሱና ሰዎች ነን የምንለው ሰዎች በጣም ጉድለታችን ግድፈታችን በጣም እየገዘፈ ነውና ይሄን እናስተካክል። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። ባለትዳሮቹን ሸህረል አሰል ሳያልቅ ዚያራ ትጀምሩ ቶሎ ማይከፈት ቢደበደብ በሩ ይላሉ አንዳንድ ሻዒሮች ናቸው። እና ጊዜያቸውን በጣም ወሰድንባቸው። ምን አለ በዘጉት ያሉ ይመስለኛል አሁን። እና በጣም እንትን አዛ እንዳናደርግ እነሱንም ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። አላሁ ሱብሓነሁ ወተዓላ ህይወታችሁን ያማረ የሰመረ ከአብራካችሁ ደግሞ አላህ የተባረከ የሆነ እንቁ የሆነ ጀግና የተውሂድ ፈርጥ የሆነ ልጅ አላህ ይስጣችሁ።
ሁላችሁንም ትዳር የተመኘነውንም ጭማሪ የሚፈልገውን ሁሉም አላህ فوق المراد المطالب አላህ ይስጠው።